የእኛ መረሸን የኢትዮጵያን ሕዝብ ከድህነት አረንቋ የሚያወጣ ከሆነ የሞት ጽዋችንን በጸጋ እንጎነጫለን። ጠቅላይ ሚኒስትር አክሊሉ ሀብተወልድ በደርግ ጥይት ተደብድበው ከመሞታቸው በፊት የተናገሩት የመጨረሻ ቃል። ሁለተኛው የዓለም ጦርነት ጦርነቱን በለኮሱት በጀርመንና በጣሊያን ሽንፈት ተጠናቋል። ጦርነቱን በድል ያጠናቀቁት አርበኞች ደግሞ ግዳጃቸውን በአግባቡ ተወጥተዋልና ወደ ቤታቸው ገብተዋል። ለዲፕሎማሲው አርበኛ ለአክሊሉ ሀብተወልድ ግን ጦርነቱ አልተጠናቀቀም። ምክንያቱም ኤርትራን ከኢትዮጵያ ጋር የመቀላቀል፣ የኦጋዴንን ወደ ኢትዮጵያ የማምጣት፣ ጋምቤላንም ከእንግሊዝ አገዛዝ ነፃ አውጥቶ ከኢትዮጵያ ጋር የማቀላቀል፣ በጅቡቲ በኩል የአፋምቦን ቦታ ወደ ኢትዮጵያ የማምጣት ታላቅ ዲፕሎማሲያዊ ጦርነት አለባቸው። እናም አክሊሉ ሀብተወልድ በዲፕሎማሲው መድረክ ላይ ዱብ ዱብ ጀምረዋል። አስቀድመው ትኩረት የሰጡት ግን ኤርትራን ከእናት አገሯ ከኢትዮጵያ ጋር የማቀላቀሉን ጉዳይ ነው። ኤርትራን ከኢትዮጵያ ጋር የማቀላቀሉን ጉዳይ እንዴት እንደተወጡት ጸሐፊ ትእዛዝ አክሊሉ ሀብተወልድ እንዲህ ይተርኩታል። ለ10 ዓመታት በእንግሊዝ ሞግዚት አስተዳደር ስር የቆየችውን ኤርትራን ጉዳይ ለመወሰን አንድ ኮሚስዮን ተቋቁሟል። ለኮሚስዮኑ አባል እንዲሆኑ የተመረጡት አገሮች ደግሞ ይህም በታላላቅ መንግስታቶችና በወገኖቻቸው ላይ የተመሰረቱ ነበሩ። እነዚህም አገሮች ሳውዝ አፍሪካ፣ ፓኪስታን፣ ጓቲማላ፣ በርማና ኖርዌይ ነበሩ። ይህም ሐሳብ በ resolution ጉባኤው ፊት በቀረበ ጊዜ በብርቱ ተከራከርኩ ይላሉ ጸሐፊ ትእዛዝ አክሊሉ ሀብተወልድ። ክርክራቸውም ሳውዝ አፍሪካና ፓኪስታን በኢትዮጵያ ላይ በንግግራቸው አቋም የወሰዱ ናቸው። የኢትዮጵያ ጠላትነታቸውን በግልጽ ያሳወቁ ናቸው። ጓቲማላም እንዲሁ የጣሊያን ጠበቃ መሆኗን አሳይታለች። ከሁለቱ በርማና ኖርዌይ ገለልተኛ ሆነዋል። በስተቀረ ሦስቱ አሁኑኑ ውሳኔ እየወሰዱ ናቸው። የዚህ ለምን ጣሊያንን አታደርጓትም ብለው አክሊሉ ሀብተወልድ ተከራከሩ። እነሱም ተቃወሙ። አንድ ጊዜ ታላላቆች መንግስታቶች ተስማምተውባቸዋልና ምንም ማድረግ አልተቻለም። በመጨረሻም በድምፅ ብልጫ እነሱ እንዲሆኑ ተወሰነ። ቢሆንም ይህን ሁኔታ ለማሻሻል ከአምስቱ መንግስታቶች ጋር ይልቁንም ከሳውዝ አፍሪካ፣ ከጓቲማላ፣ ከፓኪስታንና ከበርማ ጋር ንግግር ጀመርኩኝ ይላሉ ጸሐፊ ትእዛዝ አክሊሉ ሀብተወልድ። ለእያንዳንዱ መንግስታት በሚገባው ሐሳብና በሚቀበለው መንገድ በረጅሙ የእኛን ሁኔታ አስረዳው። ሳውዝ አፍሪካ ጋር ያደረግኩት በጣም አስደሳች ነበረ። ለፓኪስታን ተወካይ ደግሞ እንዲህ ብዬ ነገርኩት። አንተ እንደምትለው በኢትዮጵያ እስላሞችን እንደ እብድ ውሻ አንፈጃቸውም። ሄደህ እንድታይ እለምንሃለሁ። ንግዱንና ኢኮኖሚውን ሁሉ የሚቆጣጠሩት ሙስሊሞች ናቸው። በታሪክም ነቢዩ መሐመድ ስለ ኢትዮጵያ ያለውን አስታውስ አልኩት። እንደዚሁም የጓቲማላና የበርማን አስረዳኋቸው። በርማ አሁን ነፃ የሆነ ሀገር ስለሆነ ያለ ነፃነት ሌላ ሐሳብ የለውም ነበር። ለኤርትራ ነፃነቷ ከኢትዮጵያ መቀላቀል ነው በማለት በልዩ ልዩ ዘዴ ግብዣ ጭምር አድርጌ ላስረዳው ሞከርኩኝ። ወደ ኤርትራ ከመሄዳቸው በፊት የተቻለውን ያህል ላለሳልሳቸውና ላግባባቸው ሞከርኩኝ። ጸሐፊ ትእዛዝ ሐሳባቸውን ይቀጥላሉ። የኮሚስዮኑ አባላት ኤርትራን ጎብኝተው ወደ አዲስ አበባ ሲመጡ ስብሰባ በራስ ሆቴል ተደርጎ ነበር። 60 ገጽ የሚሆን የኤርትራን ታሪክ፣ የኢትዮጵያ አካል መሆኗን፣ እንደምን ጣሊያን እንደያዛት፣ ብዙ ጊዜ ኢትዮጵያን መወረሪያ መድረክ የሆነችው ኤርትራ እንደሆነች፣ የሕዝቡን ሐሳብ እውነተኛውን በእንግሊዝ administration ሆኖ እውነተኛ ሐሳቡን ለመስጠት ስላልቻለ ዝርዝር ማስረጃ አቀረብኩኝ። በመጨረሻም ልዩ ልዩ ጥያቄ አቀረቡልኝ። በሚገባ መልስ ሰጠኋቸው። ንግግሬንም ጥያቄውንም ሁሉ በመረጃ ተቀምጦ ይገኛል። በዚያን ጊዜ በድካም ብዛት በየጊዜው እታመም ነበር። ሆቴልም ስሆን ሐኪም ይጠብቀኝ ነበር። ኮሚስዮኑም የእስላሞችን ሁኔታ አዲስ አበባ ብቻ ሳይሆን በሌላም ክፍለ ሀገር ሄዶ እንዲያይ አደረግኩኝ። ሐረር፣ ጎንደር፣ ሌላም ሌላም ቦታ ሄደው አካባቢውን ጎበኙ። ብዙ ግብዣም ተደረገላቸው። እስላሞችንም በአግባቡ ተመለከቱ። የፓኪስታኑ ተወካይ በሁኔታው በጣም ተደነቀ። ለካ የሚያወሩልን ሁሉ ውሸት ነው አለኝ። ኮሚስዮኑ ሶማሌንና ግብፅን ጎብኝቶ ተመለሰ። ግብፅን የጎበኘበት ምክንያቱ ደግሞ ምናልባት ግብፅ አስቀድማ ምጽዋ ትገባኛለች ብላ ጠይቃ ስለነበር ይሆናል። እናም ኮሚስዮኑ ሪፖርቱን ለ United Nation አቀረበ። ፍሬ ነገሩም ቀጥሎ እንደተዘረዘረው ነው። ሳውዝ አፍሪካና በርማ ኤርትራ ከኢትዮጵያ ጋር በፌዴሬሽን እንድትቀላቀል ሐሳብ አቀረቡ። ፓኪስታንና ጓቲማላ ደግሞ ኤርትራ ነፃ እንድትሆን ሐሳባቸውን አስቀመጡ። ኖርዌይ ኤርትራ ያለምንም ቅድመ ሁኔታ ከኢትዮጵያ ጋር እንድትቀላቀል ሐሳቧን ሰነዘረች። በዚህ አኳኋን ከአንድ አገር በስተቀር፣ ማለትም ከኖርዌይ በስተቀር የእኛን ጥያቄ ሙሉ በሙሉ የሚደግፍ አልነበረም። ሁለቱ ፌዴሬሽን ይላሉ፣ ሁለቱ ደግሞ ነጻነትን ይላሉ። የአሜሪካንንና የእንግሊዝን ሐሳብ በብዙ መንገድ እየጠየቅን ከእነሱም ጋር እየተመላለስኩ ተነጋግሬ እነሱ የሚሉትንም ሐሳብ እየሰማው ኤርትራ ከኢትዮጵያ ጋር እንድትዋሃድ ከባድ ጥረት አደረግኩኝ። እነሱም ፌዴሬሽን እንዲሆን የሚደግፉ መሆኑን አስረዱ። ይኸውም ኢትዮጵያን ለመደገፍ መሆኑን አሳወቁ። ከኮሚስዮኑ ሪፖርት በኋላ እንዲሁ የመቀላቀልን ሐሳብ ከጉባኤው የሚበልጡት መንግስታቶች እንደሚቃወሙት አስረዱ። አረቦች፣ ላቲን አሜሪኮችና እዚያም እዚህም የሚገኙት ኮመንዌልዞች ይህንን ሐሳብ አሰመሩበት። ይህንን ጉዳይና ሌላውንም ጉዳይ ለማጥናት ትንሹ ጉባኤ የተባለ የመንግስታቶች ሁሉ ወኪሎች ያሉበት ተቋቋመ። ለ1950 ዓመተ ምህረት ጉባኤ ሐሳብ እንዲያቀርብም በ1949 ተወስኖ ስለነበር ኒውዮርክ ሄጄ 7 ወር ስከራከር ቆየሁ ይላሉ ጸሐፊ ትእዛዝ አክሊሉ ሀብተወልድ። ከሄድኩም በኋላ ሆነ ከሄድኩ በፊት ማድረግ የሚገባኝን ከጃንሆይና ከሚኒስትሮች ጋር ምክክር ተደርጎ መመሪያ ተቀብዬ ነበር። ከሄድኩም በኋላ ለሚደረገው ነገር ሁሉ ቴሌግራም በየጊዜው አዲስ አበባ እየላኩ ትእዛዝና መመሪያ እቀበል ነበር። ይህ ሁሉ ቴሌግራም በመረጃ ውስጥ ይገኛል። ወደ ኒውዮርክም ስሄድ በፓሪስ፣ ሎንዶን፣ ዋሽንግተን አልፌ ከመንግስታቱ ባለሥልጣኖች ጋር በሰፊው ተነጋገርኩ። ሎንዶን አምባሳደሩ አበበ ረታ ነበር። በንግግሩም ጊዜ ተገኝቷል። ባጭሩ ያስረዳሁት ፌዴሬሽንን አንቀበልም፣ አንድነት እንጂ፣ ያልሆነ እንደው እውነተኛ ፌዴሬሽን ማለትም እንደ አሜሪካን አይነት ሁለት መንግስት፣ ሁለት ፓርላማ፣ ሁለት ባንዲራ፣ ሁለት ካፒታል፣ ደግሞ ሶስተኛ ፌዴራል መንግስት፣ ፌዴራል ፓርላማ፣ ፌዴራል ባንዲራ ልንቀበል አንችልም። በአንድ በኩል ፌዴራል ካፒታል ኤርትራ አንድ ጠቅላይ ግዛት፣ በሌላ በኩል ኢትዮጵያ 12 ጠቅላይ ግዛት ያላት አገር ናት። እንዴት እኩል ይቆጠራሉ? ሕገ መንግስቱም የኤርትራ፣ የኢትዮጵያ፣ የፌዴራል ሕገ መንግስት እየተባለ ሶስት ሕገ መንግስት ልንቀበል አንችልም። ለኢትዮጵያም ለኤርትራም አሁን ያለው የኢትዮጵያ ሕገ መንግስት ነው። የሚረጋውም እሱ ነው። ቢበዛ ቢበዛ ለኤርትራ የምንቀበለው እኩል administration ወይም አገዛዝ ብቻ ነው። ቢበዛ እንደ ስኮትላንድ አይነት ወይም ሎሬን የምትባለዋ የፈረንሳይ ክፍል። ሎሬን በጀርመን ብዙ ጊዜ ተይዞ ታላቁ የአንደኛው ዓለም ጦርነት ሲያበቃ ወደ ፈረንሳይ ሲመለስ በዚሁ አኳኋን ነው። ስለዚህ ኤርትራም ወደ እናት አገሯ ወደ ኢትዮጵያ የምትመለሰው በዚህ አኳኋን ነው ብዬ ተከራከርኩኝ፣ ተሟገትኩኝ። ትንሹ ጉባኤ ወይም Little Assembly ላይ 7 ወር ሙሉ ኒውዮርክ ላይ ስከራከር ቆየሁ። የክርክሩ ሁኔታ በየጊዜው የላኩትና የተቀበልኩት የትዕዛዝ ቴሌግራም አለ። ወደ ኒውዮርክ ከመሄዴ በፊት ፓሪስ ሐኪሞች አይተውኝ ታመሃልና ሆስፒታል ገብተህ ቀዶ ጥገና አድርግ አሉኝ። እኔ ግን የአገር ጉዳይ ስላለኝ አልችልም አልኳቸው። እነሱም አውሮፕላን ላይ አደጋ ሊደርስብህ ይችላል ብለው አጥብቀው ተከራከሩኝ። ዝም ብዬ ወደ ኒውዮርክ ሄድኩኝ ይላሉ ጸሐፊ ትእዛዝ አክሊሉ ሀብተወልድ። ጉባኤውንና የኤርትራን ጉዳይ ጨርሼ ስመለስ የፓሪስ ሐኪሞች ያሰቡልኝን ቀዶ ጥገና አደረግሁ። በዚህ ጉባኤ ጊዜ አንድ act ፌዴራሉን ወይም የ United Nation የሚያሳልፈውን resolution የሚያሰናዳ ስለ ኤርትራ አንድ ኮሚቴ ተቋቁሞ ነበር። እነ ብራዚል ያሉበት ብዙም ክርክር ነበር። ጣሊያኖችና ወገኖቻቸው የጣሊያንን ጥያቄ እየደገፉ፣ አሜሪካኖችና እንግሊዞች ደግሞ የእኛን ጠንካራ አቋም ስላዩ እኛ ለመቀበል የምንችለውን ለማድረግ ሰርተው ነበር። በዚህ ጊዜ ከሁለቱም መንግስታት ወኪሎች ጋር በረጅሙ መነጋገሬን አላቋረጥኩም። ከህንዶች፣ ከፓኪስታን፣ ላቲን አሜሪካን። በመጨረሻም አንድ የ resolution ሐሳብ ቀረበ። ስሙ ፌዴሬሽን ይሁን እንጂ ለኤርትራ local autonomy የሚሰጥ ነው። ሌላው ደግሞ Port ኡን፣ የባህር በሩን ወይም ባቡሩን በኢትዮጵያ መንግሥት ስልጣን ስር እንዲያደርግ ሐሳብ ቀረበ። የኢትዮጵያ ሕገ መንግሥትም ለኤርትራም እንዲሆን የሚል አሰናድተው ለ1950 ጉባኤ ለማቅረብ ተሰናዱ። ጸሐፊ ትእዛዝ አክሊሉ ሀብተወልድ ኤርትራን ከኢትዮጵያ ጋር ለማዋሃድ ያደረጉትን ዲፕሎማሲያዊ ጥረት አሁንም ይተርኩልናል። ጉባኤው እንደተከፈተ ጣሊያኖች ታክቲካቸውን ለወጡ። ጥያቄያቸውም የሚፈጸም መሆኑን ሲያውቁት ለጣሊያን colony ሁሉ ነጻነት ይሰጥ ብለው ሐሳብ አቀረቡ። የነጻነት ሻምፒዮንም ሆኑ። የኤርትራን ሕዝብ ወክለናል እያሉ እየመጡ ለጉባኤ ሐሳባቸውን እንዲሰጡ የተፈቀደላቸው ፓርቲዎችም ዓላማቸው የተለየ ነበር። ጣሊያን ያስተዳድረን፣ እንግሊዝ ያስተዳድረን፣ United Nation ያስተዳድረን፣ ነጻነትም ይሰጠን የሚሉ ሆነው ተገኙ። ኒውዮርክ ሲደርሱም ምክር አድርገው ዓላማቸውን አንድ አደረጉት። ሁሉም ነጻነትን ነው የምንፈልገው ብለው አስታወቁ። Bloc Independence የሚል አንድ ፓርቲ መሆናቸውን አስታወቁ። እንደዚህም ሲሆን በአራቶች መንግስታት ሪፖርት መሠረት ኢትዮጵያን የሚደግፈው ቢበዛ በ140 ብቻ ነው ስለተባለ፣ የ United Nation ኮሚሽን ከሞላ ጎደል ይህን ሐሳብ ስለሚደግፍ፣ ከኤርትራ ሕዝብ በ160ው ነጻነትን ስለጠየቀ ለእኛ አደገኛ ሆኖ ተገኘ። ለጣሊያን ማስታወቂያ ለኤርትራ ነጻነቷ ከኢትዮጵያ መቀላቀል ብቻ ነው ብዬ አስረዳው። ኒውዮርክ ሲደርሱ አንድ ግንባር አቋቁመው በ160 የሆነው ነጻነቷን ነው የምንጠይቀው ስላሉ ዲስኩራቸውን ወይም ንግግራቸውን አደረጉ። በኋላ ላይ ልዩ ጥያቄ ያደረግኩላቸው አንዱም ይህ ነበር ይላሉ ጸሐፊ ትእዛዝ አክሊሉ ሀብተወልድ። ከኤርትራ ስትነሱ ለወከላችሁ ሕዝብ የተቀበላችሁትን ሐሳብና mandate ወይም መመሪያ ልዩ ልዩ ነበር። ጣሊያን ስትደርሱ የወከላችሁን ሕዝብ ሳትጠይቁ እንዴት በራሳችሁ የፈጠራችሁትን ሐሳብ የወከለን ሕዝብ ሐሳብ ነው ለማለት ትችላላችሁ? ይህን ሐሳብ የጸነሳችሁት እዚህ ስትመጡ ነው። ሁላችሁም ሮም ቆይታችሁ ስለነበር ከጣሊያን ጋር በመመካከር አይደለምን ይህን ሐሳብ የጠነሰሳችሁት ብዬ ጠየቅኳቸው። በዚህ ጊዜ ጣሊያኖች የድንጋጤ መልክ ይታይባቸው ነበር። ወኪሎቻቸውም ተቸግረው ሕዝቡን በቴሌግራም ጠይቀናል አሉ። እናም ጸሐፊ ትእዛዝ እንዲህ ብለው የኤርትራን ተወካዮች ጠየቋቸው። ቴሌግራሙን አሳዩንና እውነት ከሆነ እንቀበል አልኳቸው። ነገር ግን ምንም ቴሌግራም ከኤርትራ አልደረሳቸውም። በዚህ አኳኋን ጉባኤው ይህ ሁሉ የጣሊያን ሴራ ነው ብሎ ተረዳ። በቀረበው የመፍትሔ ሐሳብ ክርክሩ ቀጥሎ የመፍትሔ ሐሳቡን እንዲህ አድርጎ አስቀመጠ። በቅድሚያ የሕዝቡን ሐሳብ፣ ሰላምና ጸጥታን፣ የኤርትራን ጂኦግራፊያዊ አቀማመጥና ኢኮኖሚያዋን፣ የኢትዮጵያን የባህር በር እንዲኖራት አስፈላጊ መሆኑን በመረዳት ይህን ሁሉ መሠረት በማድረግ ቀጥሎ ያለውን የመፍትሔ ሐሳብ አስቀመጠ ጉባኤው። ኤርትራ አንድ unit ሆና ከኢትዮጵያ ጋር በፌዴራል እንድትቀላቀል ሐሳብ ቀረበ። የሊባኖስ መልእክተኛ ግን unit መባሉ ቀርቶ state ይባል ብሎ ሐሳብ ሲያቀርብ በብርቱ ተቃውሜው state የሚለው ቀርቶ ኤርትራ unit እንድትሆንና በፌዴራል ከኢትዮጵያ ጋር እንድትቀላቀል ሐሳቡ ጸደቀ። ውሳኔው የኢትዮጵያን መንግሥት ሥልጣን ይዘረዝራል። Port፣ የባህር በር፣ ባቡር፣ መከላከያና የውጭ ጉዳይ መገናኛም ሁሉ በኢትዮጵያ መንግሥት ስር እንዲውልም ይወስናል። የኤርትራ የውስጥ መንግሥት ሥልጣን፣ የውስጥ አስተዳደር ደግሞ በኤርትራ ውስጥ እንዲወሰን ያደርጋል። በዚህ ውሳኔ መሠረት በጸሐፊ ትእዛዝ አክሊሉ ሀብተወልድ የዲፕሎማሲ ጥረት ኤርትራ ከኢትዮጵያ ጋር እንድትቀላቀል ተወሰነ። እናም አክሊሉ ሀብተወልድ የመጀመሪያውን ዲፕሎማሲያዊ ትግላቸውን በድል አጠናቀቁ። አሁን አክሊሉ ሀብተወልድ ሌላ ዲፕሎማሲያዊ ትግል አላቸው። ፈረንሳይ የምትቆጣጠረውን የአፋምቦን ቦታ ወደ ኢትዮጵያ መመለስ። አክሊሉ ሀብተወልድ አፈምቦን በምን ሁኔታ ወደ ኢትዮጵያ እንደመለሱ እንዲህ አድርገው ይተርኩልናል። አፈምቦ በኢትዮጵያና በፈረንሳይ ሶማሌ ጠረፍ አጠገብ በኢትዮጵያ ውስጥ የሚገኝ strategic የሆነ ስፍራ ነው። አውሳንና የፈረንሳይን ሶማሌ ተራራማ ክፍል ይይዛል። ውሃም በብዛት ያለበት ቦታ ነው። ፈረንሳዮች ሁል ጊዜ የጅቡቲ ግዛታቸውን ለማስፋፋት ወደ አውሳና ድሬዳዋ ነበር አይናቸውን የሚያዘነብሉት። በ1906 ፈረንሳይ፣ እንግሊዝና ጣሊያን ኢትዮጵያን በዞን ለመከፋፈል ያደረጉት ውሳኔም ወደ አውሳ ግዛት እየገቡ ወደ ኦጋዴንም እየሄዱ ኢትዮጵያን መከፋፈል ነበር። ከ1944 ውል በኋላ እንግሊዞች ኢትዮጵያን ለቀው ሲሄዱ ፈረንሳዮችም አፋምቦን መያዛቸውን ከእንግሊዞች ሰምቼ የፈረንሳይን አምባሳደር ጠርቼ ተቃውሞዬን አቀረብኩለት። ፈረንሳዮች አፋምቦን እንዲለቁም ጠየቅኩት። አገሩ የፈረንሳይ ስለሆነ አልለቅም አለኝ። ከጃንሆይ ጋር ተነጋግሬም ክርክሬን ቀጠልኩኝ። እናም አፋምቦን በኃይል ለመውሰድ ሐሳብ አቀረብኩኝ። ያን ጊዜ ራስ አበበ የጦር ሚኒስትር ነበሩ። ኃይል ይዘን አፋምቦን ወደ እኛ እናምጣም ብዬ ጠየቅኳቸው። በዚያን ጊዜ ጅቡቲ ካሉት የፈረንሳይ ኃይሎች ጋር የሚመጣጠን ሰራዊት ስለሌለን ሐሳቤ ተቀባይነት ሊያገኝ አልቻለም። ስለዚህም በዲፕሎማሲው መድረክ አፋምቦን ወደ ኢትዮጵያ ለመምጣት ትግል ጀመርኩኝ። የፈረንሳይ አምባሳደርን ጠርቼ እናንተም የእኛ ነው ስትሉ እኛም የእኛ ነው ስንል የሚለየን በጅቡቲና በኢትዮጵያ መካከል የተደረገው የጠፈር ውል ነው ብዬ ጠየቅኩት። ከውሉ ጋር የተያያዘ ካርታ ወይም የሸራ ካርታ የሚባል ስላለ እሱን እንዲያቀርብም ጠየቅኩት። ስለዚህ አሁኑኑ አንድ ስምምነት እናድርግና እንፈራረም፣ ቦታችንንም በካርታ ላይ በመሬት ላይ እንወስን አልኩት። ይህንንም ስናደርግ አፋምቦ በእውነት የማን እንዲሆን ይታወቃል አልኩት። እሱም በመንግስቱ ስም አሁን ጦርነት ላይ ስላለን ይህን ማድረግ አልችልም ብሎ ተቃወመኝ። እኔም አሉ ጸሐፊ ትእዛዝ አክሊሉ ሀብተወልድ፣ እኔም አገራችንን ይዛችኋል፣ አንለቅም ብላችኋል። አገሩ የማን እንደሆነ ለመነጋገር ስምምነት ለማድረግ አንድ ስምምነት እናድርግ ብንልም እምቢ ብላችኋል። የፈረንሳይ አምባሳደርህን ከዚህ በኋላ ሰርዤዋለሁ፣ የሚኖርህንም privilege ወይም ልዩ ጥቅማ ጥቅም ከልክዬሃለሁ ብዬ ነገርኩት። ይህንንም የምናደርገው በመጨረሻ በላቫል regime ወይም በላቫል መንግስት እናንተ የኢትዮጵያን ነጻነት አናውቅም ብላችሁ የጣሊያንን ይዞታ አውቃችሁ ስለነበር ነው። እናንተም በጀርመን 4 ዓመት ስለተያዛችሁ የፈረንሳይን ነጻነት እኛ ኢትዮጵያውያን አናውቅም ብዬ እርግጡን ነገርኩት። ያቀረብኩትን የውል ሐሳብም መንግሥት ተቀብሎ ለመፈረም ፈቃደኛ ካልሆነ ከዚህ ሰዓት ጀምሮ አንተ የፈረንሳይ አምባሳደር አደለህም፣ ኢትዮጵያ ውስጥም አትንቀሳቀስም ብዬ ከለከልኩት። ለፖሊስም ተናግሬ መኪናው ላይ የፈረንሳይ ባንዲራ እንዳይውለበለብ አገድኩት። ያለ መከሰስ diplomatic immunity ውንም ነጠቅኩት። ከትንሽ ቀን በኋላም የፈረንሳይ መንግሥት ደጎል በሐሳባችን ተስማምተው ውሉን እንዲፈረም አዘዙ። በዚህም መሠረት አፈምቦ ከፈረንሳይ አገዛዝ ወጥታ ወደ ኢትዮጵያ ተቀላቀለች። ጸሐፊ ትእዛዝ አክሊሉ ሀብተወልድ አሁንም የሚቀረኝ ነገር አለ ይላሉ። የኦጋዴንንና የጋምቤላን ግዛቶች ወደ ኢትዮጵያ የመመለስ ቀጣይ ክፍሉን ይዘን እንመጣለን። ቻናላችንን like፣ share እና subscribe ብታደርጉ ታሪካዊ መረጃዎችን ታገኛላችሁ።